Already እግዚአብሔር እየባረከን ነው። አሜን አሜን። እኔ በጣም ተባርኬያለሁ በአምልኳችሁ። እግዚአብሔር ይባርካችሁ። ወሱም በጣም wonderful ጸሎት ነው የጸለየልን። በዛው ላይ ነው የምንቀጥለው። እንግዲህ እኔ ከ3 ዓመት በኋላ ነው እንደገና በዚህ መልክ እዚህ መድረክ ላይ ቆሜ የእግዚአብሔርን ቃል ወደ እናንተ ይዤ ለመምጣት የቻልኩት። ይሄ ትልቅ የእግዚአብሔር ምሕረት ነው። የሁላችሁም ደግሞ የጸሎት እገዛ እንደነበር አውቃለሁ። አንዳንዶቻችሁ ነግራችሁኛል፣ ያልነገራችሁኝም እንደምትጸልዩልን አውቃለሁኝ። ለእኔና ለቤተሰቤ ስላሳያችሁት ፍቅርና support እግዚአብሔር ይባርካችሁ። ይሄ ድል የሁላችሁም ድል ነው። በእውነት የማይታለፉ የሚመስሉ ከባድ ቀናቶች አልፈው ዛሬ በዚህ ቦታ ደግሞ እንደገና የእግዚአብሔርን ቃል መያዝና የእግዚአብሔርን ቃል ይዤ መቆምና መናገር ስለቻልኩ እግዚአብሔርን ከሁሉ በላይ ከፍ አደርጋለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እና ቅድም በአምልኮ ውስጥ እንዘምራቸው የነበሩ መዝሙሮች በሙሉ ለዛሬ ለእኔ ትልቅ መልእክት ነበራቸው። እና በቃ የታወጁብን የሞት አዋጆች ሁሉ ተሽረዋል። ሃሌሉያ። ታውቃላችሁ፣ ብዙ አዋጅ በየቀኑ በእናንተ ላይ ይታወጃል። አንዳንዱን ሰምታችሁት ሊሆን ይችላል፣ አንዳንዱን አልሰማችሁት ሊሆን ይችላል። ግን የሚታወጀውን አዋጅ ሁሉ እግዚአብሔር እየሻረ እየገለበጠ፣ በጣም የሚገርማችሁ፣ በጣም የሚገርማችሁ፣ ብናየው፣ አይኖቻችን ተከፍቶ ብናየው፣ አይኖቻችን ተከፍቶ የሚደረግብንን ሰልፍ ብናየው፣ በእርግጥ የሚሆነውን ሰልፍ ብናየው፣ እኔ እንጃ ብዙዎቻችን terror ውስጥ የምንገባ ይመስለኛል። እና እግዚአብሔር እሱን ብቻ እንድናየው ያደረገን ለዛ ይመስለኛል። እና ብዙ ነገሮችን አናያቸውም፣ ግን በማናያቸው ሰልፎች ሁሉ ውስጥ ግን እግዚአብሔር በድል እያሻገረን እያራመደን እዚህ ደርሰናል። ብዙ የማናያቸው ሰልፎች መጽሐፍ ቅዱስ ይናገራል አይደል? እንደሚያገሳ አንበሳ። የሚያገሳ አንበሳ ማለት የተራበ አንበሳ ማለት ነው። የተራበ አንበሳ፣ እንደ ተራበ አንበሳ ዙሪያችሁን ያለማቋረጥ ይዞራል ነው የሚለው አይደል? እንደሚያገሳ አንበሳ፣ እንደ ተራበ አንበሳ ሆኖ የሚዞር ሰይጣን፣ የሚዞር ጠላት በዙሪያችን አለ። ግን እግዚአብሔርን ስለምናይ፣ ጉዳያችን ከእግዚአብሔር ጋር ስለሆነ፣ አይኖቻችን በእርሱ ላይ ስለሆኑ፣ ከከበበን ይልቅ፣ በዙሪያችን ከሚንቀሳቀሰው፣ በዙሪያችን ከሚያገሳው አንበሳ ይልቅ በዘላለም አምላክነቱና ጌትነቱ ደግሞ የይሁዳ አንበሳ ተብሎ የታወቀው እሱ የአንበሶችም አንበሳ እንዳለ ስለምናውቅ ስለምናይ፣ ከዚህ የተነሳ እግዚአብሔር አይኖቻችንን በሱ እይታ ስለጋረደው ከዚህ የተነሳ ዛሬ በሕይወት አለን። እግዚአብሔር ይመስገን። በምናውቀውም በማናውቀውም ድል እየነሳ እዚህ ላደረሰን ክብር ለእግዚአብሔር ይሁን። ዛሬ በእግዚአብሔር ቃል የምናገርበት ሀሳብ በኢሳይያስ 53 ላይ ያለ ቃል ነው። እኔ ቅድም በተጸለየው ጸሎት እስማማለሁ። የሚቀረውን ነገር በቃል ውስጥ እግዚአብሔር ይሰብረዋል ብዬ አምናለሁ። አንድ ነገር ብቻ ቃሉን ካነበብን በኋላ በአንድ ነገር ላይ ብቻ ነው የምጸልየው። ኢሳይያስ ምዕራፍ 53 ቁጥር 1 ላይ ያለ ቃል ነው የምናገርበት ሀሳብ። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? እስቲ ሁላችንም በእግሮቻችን አንድ ጊዜ እንቁም። ሃሌሉያ። ሌላ ብዙ ጸሎት አናደርግም። ሁለት ነገር ብቻ እንጸልያለን። አንደኛ፣ እግዚአብሔር እንደ ሊዲያ ልባችሁን እንዲከፍት፣ ልባችንን እንዲከፍት እንጸልያለን። ሁለተኛ ደግሞ እዚህ ቦታ እግዚአብሔር መድረኩን እንዲቆጣጠር እንጸልያለን። በራሳችሁ ልብ ላይ እጆቻችሁን ጫኑና እግዚአብሔር ሆይ ለዚህ ለከበረ ቃልህ፣ ለዚህ ለኃያል ቃልህ፣ ለዚህ መንፈስና ሕይወት ለሆነ ቃልህ ልቤ ይከፈት። ሃሌሉያ። ዝናብ ዘንቦ በረዶም ወርዶ መሬትን እንደሚያርሳት፣ እንድታበቅልም እንደሚያደርጋት፣ ለዘሪ ዘርን ለበላተኛ መብል እንድትሰጥ እንደሚያደርጋት፣ ከአፌ የወጣ ቃል የላኩትን ስራ ሳይሰራ ወደ እኔ በከንቱ አይመለስም ብሏል ጌታ። ሃሌሉያ። ዝናብ ዘንቦ መሬት አለመራስ አትችልም። በረዶ ወርዶ መሬት አለመርጠብ አይችልም። የእግዚአብሔር ቃል መጥቶ ሰዎችን ሳይሰራ፣ ሰዎችን ሳይለውጥ አይመለስም። ግን ልባችን እንደ ድንጋይ ሳይሆን እንደ አፈር፣ እንደ ምቹ መሬት እንዲሆን እግዚአብሔር ይፈልጋል። ሃሌሉያ። እግዚአብሔር ሆይ ተባረክ። የወንድሞቼ ልብ የተዘጋጀ ይሁን። በዚህን ሰዓት አንተ ብቻ በዚህ መድረክ ላይ ታይ። ሰዎችን ፈርቼ ሳይሆን አንተን ፈርቼ እንድናገር፣ ራሴን ሳይሆን የላከኝን አንተን እንዳሳይ፣ አባት ሆይ፣ አንተን ከማይመጥን ክብርህና ታላቅነትህን እውነተኛው ባህሪህን ከማይመጥን ማናቸውም ንግግር፣ ማናቸውም አቀራረብ እግዚአብሔር ሆይ በኢየሱስ ስም እንድጠበቅ፣ አባት ሆይ አንተ ደግሞ ይህንን ሕዝብ በምታይበት ዓይን እንዳይ ለእኔም ጸጋ ይብዛልኝ። ክብር ሁሉ ለአንተ ይሁን። ቃልህን የሚቃወሙ ሁሉ ከቃልህ የተነሳ ስለሚደቅ አመሰግንሃለሁ። ሃሌሉያ። በኢየሱስ ስም ጸለይ። እግዚአብሔር ይባርካችሁ። አሁንም በጣም ነው ውስጤ የቀረው የዘመራችሁት ዝማሬ ሁሉ እግዚአብሔር ይባርካችሁ፣ ይጨምርባችሁ። በአምልኳችሁ ሁሉ እግዚአብሔር ሕዝቡን ወደ ራሱ ያስጠጋ። ከምታስመልኩት አምልኮ የተነሳ የሰዎች እንቆቅልሽ ይፈታ፣ የሰዎች ቋጠሮ ይፈታ፣ የሰዎች ቀንበር ይሰበር። የእግዚአብሔር ጸጋ በእናንተ ላይ ይብዛ። እሺ፣ እኔ እንግዲህ ያው ሁል ጊዜ እንደማደርገው በእግዚአብሔር ፊት ስለዚህ ቀን ስጸልይ እግዚአብሔር የሰጠኝን ሀሳብ ነው የምናገረው። እና ዛሬ ይህንን ሀሳብ እንድናገር actually ቅርብ ጊዜ ሳይሆን የቆየ ነገር ነው፣ ውስጥ የነበረ ነገር ነው። ግን በተለይ ደግሞ በእነዚህ ቀናቶች ውስጥ እግዚአብሔር እንደገና በኃይል ያመጣውን ሀሳብ ነው የምናገረው። ማለት ስለ ራሳችንም ስለ ቤተ ክርስቲያንም እግዚአብሔር ብዙ ነገር ተናግሯል። አሁን ዛሬ ሌላ ነገር እግዚአብሔር እንዲናገር አትጠብቁ። ግን የተናገረውን እንድታምኑ ዛሬ እግዚአብሔር ይናገራችኋል። እና ጌታ እንደሱ ነው ያለኝ። በቃ እኔ በውስጥ ያለው መንፈስ ቅዱስ እንደሱ ያለ ይመስለኛል። እና በውስጥ ያለው ነገር እንደሱ ነው። በቃ ጌታ ሆይ ምን ልትላቸው ትወዳለህ? ለዚህ ጉባኤ ምን ልትል ትወዳለህ ብዬ ነበር የምጸልየው። እና እግዚአብሔር ግን already የተናገርኳቸውን ማመን እንዲችሉ ንገራቸው የሚል መንፈስ ነው ውስጥ የመጣው። ክብር ለእግዚአብሔር ይሁን። Already የነገርኳቸውን ማመን እንዲችሉ። ርዕስ ለመስጠት ሞክሬያለሁ። የማንን ምስክርነት ታምናላችሁ? ኢሳይያስ 53 ቁጥር 1 የሰማነውን ነገር ማን አምኗል ይላል፣ ወይም ምስክርነት ይለዋል በሌላ version። በአዲሱ ትርጉም ነገር ነው መሰለኝ የሚለው፣ የማንን ነገር ታምናላችሁ ወይም የሰማነውን ነገር ማን አምኗል? አዎ፣ እዚሁም ጋር ነገር ነው የሚለው። እንግሊዝኛው version ላይ ሪፖርት ይለዋል፣ ሪፖርት ይለዋል King James Version ላይ። እና የማንን ሪፖርት ታምናላችሁ? የማንን ምስክርነት ታምናላችሁ? ስለ ኢሳይያስ ትንሽ እዚህ ይሄ ሀሳብ፣ ይሄ ኢሳይያስ 53 የተጻፈበትን አንዳንድ Background ኡ ምን እንደሆነ ትንሽ ለመመልከት ሞክሬያለሁኝ፣ ይህ ቃል ወደ ልቤ ሲመጣ እና ያንን እናገራለሁ። ከዛ በፊት ግን አንዳንድ ሀሳቦች ልስጣችሁ። በመጀመሪያ ለምንድን ነው በዚህ በእምነት ዙሪያ ላይ እንደገና መነጋገር ያለብን? እግዚአብሔር የተናገረውን ስለማመን ለምን መነጋገር አለብን? አንደኛ አሁን ያለንበት የመረጃ ዘመን ነው አይደል? መረጃ በደንብ በጣም በቀላሉ የሚገኝበት ዘመን ነው። ብዙ አይነት መረጃዎች ደግሞ ይደርሱናል። ምናልባት ያለማጋነን ከ90% የሚበልጡት ወይም ከዛም በላይ የሚሆኑት የእግዚአብሔርን መንገድ እንድንፈልግ፣ በእግዚአብሔር መንገድ እንድንቆም፣ በእግዚአብሔር ሀሳብና ቃል እንድንታመን የሚያግዙና የሚያደርጉ ነገሮች አይደሉም የምንሰማቸው፣ የምናያቸው። አብዛኛዎቹ ሪፖርቶች ወደ እግዚአብሔር የሚያስጠጉን ሪፖርቶች አይደሉም። እንግዲህ እንደ ምላሻችን ሊለያይ ይችላል። ግን አብዛኛዎቹ ሪፖርቶች ስለ ውድቀት፣ ስለ ጥፋት እንዲህና ይህንን ስለሚመስሉ ነገሮች ነው የሚነግሩን። ስለ ክህደት፣ እግዚአብሔር ስላለመኖሩ በተለያየ መንገድ ወደኛ የሚደርሱት መረጃዎች አፍራሽ ተልእኮ ያላቸው መረጃዎች ናቸው በአብዛኛው። በየቀኑ ደግሞ ይደርሱናል። አልፎ አልፎ አይደለም፣ በየቀኑ ይደርሱናል። አሁን እንኳን እዚህ ቁጭ ብላችሁ ሞባይላችሁን ብትከፍቱ ብዙ ነገር ማግኘት ትችላላችሁ አይደለም? እነዚህ ሪፖርቶች ደግሞ በመረጃ መረቦች በኩል ብቻ ሳይሆን በመስሪያ ቤት ይደርሱናል፣ በሆስፒታል ይደርሱናል፣ በሆስፒታል ይደርሱናል አይደለም? በመስሪያ ቤት ይደርሱናል፣ በመንግስት የተለያዩ ተቋማት በኩል ይደርሱናል፣ በወንድሞችም ይደርሱናል፣ በውጭ ባሉ ሰዎችም ይደርሱናል። ብዙ ሪፖርቶች፣ ብዙ ነገሮች እንሰማለን። ግን ጥያቄው የቱን እናምናለን ነው። እነዚህ ሪፖርቶች አንዳንዶቹ ስለ ራሳችን ናቸው በቀጥታ፣ ሌሎቹ ስለ ቤተሰባችን፣ ስለ ልጆቻችን ናቸው። ሌሎቹ ስለ ቤተ ክርስቲያን፣ ስላለንባት ቤተ ክርስቲያን ሊሆን ይችላል፣ ስለ ሌሎች ቤተ ክርስቲያናት ሊሆን ይችላል፣ ስለ ምድራችን ሊሆን ይችላል፣ ስለዚህ ስላለንባት ምድር ሊሆን ይችላል፣ ስለ ምድር በአጠቃላይ ሊሆኑ ይችላሉ። እነዚህ ሁሉ ሪፖርቶች ይደርሱናል። እኔ ስለዚች ቤተ ክርስቲያን እያሰብኩ ነበር የምጸልየው። ስለዚች ቤተ ክርስቲያን ብዙ ሪፖርቶች ሰምቻለሁ። ብዙ ሪፖርቶች ሲነገሩን ደግሞ እናንተም ሰምታችኋል። ብዙ ነገሮች ሲባሉ ስለዚህ ቤተ ክርስቲያን አሁንስ ልትጠፋ ነው፣ አሁንስ ልትበተን ነው፣ አሁንስ እንዲህ ልትሆን ነው፣ ብዙ አፍራሽ ነገሮችም ሲነገሩ ሰማለሁ። ከእግዚአብሔር አፍ ደግሞ የወጡ ደግሞ ብዙ የተስፋ ቃሎችንም ሰምተናል። ሃሌሉያ። ስለ ሀገራችንም በተለይ ሰሞኑን ከነበረው ሁኔታ በመነሳት ብዙ ነገሮች ሲባሉ ሰምተናል። በቃ አሁን የዘር ጦርነት ሊሆን ነው፣ እልቂት ሊሆን ነው። ስለዚህ ከውጭም ከውስጥም የሚደርሱ ሪፖርቶች አሉ። ከዚህ ይህንን ቃል ከተነጋገርን በኋላ ግን ምን እንጠብቅ? አንደኛ ከዚህ በፊት ከደረስንበት የእምነት ደረጃ በላይ እግዚአብሔር በሚታወጁ አዋጆች ሁሉ ላይ የሚያቆም፣ በሚታወጁ አዋጆች ተጻራሪ ጉልበተኞች ሆነን እንድንቆም የሚያስችል የእምነት ከፍታ ላይ እግዚአብሔር ያወጣናል። ሰምታችኋል ያልኩትን? ያወጣናል። ለሚያምን ሁሉ ይቻላል። የሚነገረው የእግዚአብሔር ቃል ነው። ሕያው የሆነ የእግዚአብሔር ቃል ነው። እዚህ የሆነ abstract የሆነ concept ኦችን አውርተን ወይም theory ነገር አውርተን የምንለያይበት ጉዳይ አይደለም። የእግዚአብሔር ቃል ሕያው ነው ነው የሚለው መጽሐፍ አይደል? ሕያው ነው። በሁለት አፍ ከተሳለ ስለታም ሰይፍ የሚልቅ ደግሞ ስል ነው። መንፈስንም ያገኛል፣ ነፍስንም ያገኛል፣ ስጋንም ያገኛል። ስለዚህ የመንፈስ እስራት ያለበት ሰው በቃሉ መፈታትን ያገኝ ይችላል ማለት ነው። እግዚአብሔር በነፍሱ ቀንበር ውስጥ የሚኖር ሰውን እግዚአብሔር በቃሉ ሊደርሰው ይችላል ማለት ነው። ለስጋም ደግሞ መድኃኒት ነው። ለስጋዬ ፈውስ ነው ይላል አይደል? ስለ እግዚአብሔር ቃል ሲናገር መድኃኒት ነው ይላል። ሃሌሉያ። መድኃኒት ነው ይላል። ስለዚህ የእግዚአብሔር ቃል የሚሰራ ቃል ነው። ቅድም ስንጸልይ እንዳልኩት እግዚአብሔር ቃሉን ተናግሮ ዝናብ ልክ ዘንቦ በረዶም ወርዶ መሬትን እንደሚያርስ፣ እንድታበቅል፣ በመጀመሪያ ያረካታል። ከእርካታዋ ደግሞ እንድታበቅል እንደሚያደርጋት፣ ፍሬ እንድትሰጥ እንደሚያደርጋት፣ ለበላተኛ ዘርን፣ ለዘሪ ዘርን፣ ዘር ለሚዘራ ሰው ዘርን እንድታበቅል እንደሚያደርጋት፣ ለሚበላ ሰው ደግሞ መብል እንድታበቅል እንደሚያደርጋት፣ እንዲሁ የእግዚአብሔር ቃል ወደኛ መጥቶ ስራውን ሳይሰራ ሊመለስ አይችልም። ይሄ ቃል እውነት ነው የምላችሁ፣ እውነት ከማይሆን ይልቅ አሁን የተቀመጥንበት ምድር፣ የተቀመጥንበት ወንበር፣ ቁጭ ያልንበት ህንፃ exist ባያደርግ፣ የቆምንባት ምድር ራሱ exist ባታደርግ ይሻላል። በዛ ደረጃ የእግዚአብሔርን ቃል ካመናችሁት የማይሆን ነገር የለም። ሃሌሉያ፣ ሃሌሉያ። ስለዚህ በተለያዩ ተግዳሮቶቻችን ላይ ድል መንሳትን ከዚህ ከሚነገረው ቃል የተነሳ እንጠብቃለን። ለራሴ የምናገረው ይህንኑ አዋጅ ነው። ለራሴና ለቤቴ፣ ለአገልግሎቴ፣ እግዚአብሔር ለጠራኝ ነገር ሁሉ የምናገረው ይህንን የእምነት ቃል ነው። እዚህ ክፍል ላይ ደግሞ እንደምታዩት ምንድን ነው የሚለው? የሰማነውን ነገር ማን አምኗል ካለ በኋላ ጥያቄው አያቆምም። እዛ ጋር ምን ይላል? የእግዚአብሔርስ ክንድ ለማን ተገልጧል? አያችሁ፣ ሁለቱ ነገሮች በጣም የተያያዙ ነገሮች ናቸው። የእግዚአብሔር ክንድ ለማን ነው የሚገለጠው ማለት ነው? ሰምቶ ለሚያምን ሰው። የሰማነውን ነገር ማን አምኗል? የሰማነውን ነገር ያመነ ሰው ቢኖርማ የእግዚአብሔር ክንድ ይገለጥለት ነበር። ስለዚህ የእግዚአብሔርን ክንድ በሕይወታችሁ፣ በቤተ ክርስቲያን፣ በምድራችሁ መገለጥ የምትጠብቁ ወንድሞቼ፣ እናቶቼ፣ የሰማነውን ነገር፣ ከእግዚአብሔር የሰማነውን ነገር ማናምን ከሆነ የእግዚአብሔርን ክንድ አናይም። በቃ simple ነው። እዚህ ጋር ያለው መልስ simple ነው። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል ይላል። በፊቱ እንደ ቡቃያ፣ እቀጥለዋለሁ፣ እስከ ቁጥር 6 መጨረሻ ድረስ ያለውን ነው የማየው። በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። ተመልከቱ፣ በምን አይነት መሬት ላይ ነው? በደረቅ መሬት። ይሄ ክፍል የሚናገረው ያው ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት ነው የሚናገረው። በደረቅ መሬት እንደ ስር አድጓል፣ መልክና ውበት የለውም። ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ፣ ከሰውም የተጠላ፣ የሕማም ሰው፣ ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። ከዛ በኋላ የሚገርም ነገር ይናገራል። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ፣ በእግዚአብሔርም እንደተቀሰፈ፣ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ እያለ ይናገራል። እዚህ ጋር እኔ የማየው ሁለት የሚጋጩ ነገሮችን ወይም ሁለት በተለያየ መንገድ እየሆኑ ያሉ ነገሮችን ነው የማየው። አንደኛው እግዚአብሔር የማዳን መንገድን ሲዘረጋ እናያለን። ሁለተኛው ደግሞ ሰዎች ያንን completely misunderstand ሲያደርጉት ወይም ፈጽሞ miss ሲያደርጉት ታያላችሁ። ፈጽሞ miss ሲያደርጉት ታያላችሁ። የሚያደርጉበትን ምክንያት በዝርዝር ገብተን ስንመለከት የእግዚአብሔር ምስክር ወይም የእግዚአብሔር ነገር፣ የእግዚአብሔር ተስፋ ምን አይነት ባህሪ እንዳለው ስንነጋገር በደንብ እዚህ ውስጥ ያሉትን ሀሳቦች በዝርዝር እናያቸዋለን። የእግዚአብሔር ተስፋ የራሱ ባህሪያቶች አሉት። የሰው ተስፋ ምናልባት ሚሊዮነር የሆነ ሰው ወይም ያለው ሰው ወይም አንድ ነገር ማድረግ የሚችል ሰው በአቅሙና በችሎታው ተማምኖ እንደዚህ አደርጋለሁ ብሎ ይነግረናል። ስለዚህ የምናየውን ነገር ተስፋ አድርገን ያንን ሰው እናምነዋለን። እግዚአብሔር ደግሞ ሌላ አይነት አሰራር አለው። እግዚአብሔር ሁሉን ቻይ ነው፣ እውነት ነው። እግዚአብሔር ሁሉን አዋቂ ነው፣ እውነት ነው። እግዚአብሔር በሁሉ ስፍራ አለ፣ እውነት ነው። ግን እግዚአብሔር አመጣጡ በዚህ በምናውቀው ሁሉን ቻይነት፣ በምናውቀው ሁሉን አዋቂነት፣ በምናውቀው በሁሉም መገኘት አይደለም። የእግዚአብሔር አመጣጥ ቀጭን ነው። ሃሌሉያ። ገብቷችኋል የምለው? የእግዚአብሔር አመጣጥ ቀጭን ነው። መንገዱ ቀጭን ነው ይላል አይልም እንዴ? መንገዱ ቀጭን ነው ይላል። የኔ መጽሐፍ ቅዱስ ብቻ አይመስለኝም ይሄን የሚለው።
የእናንተም ይላል አይደል? መንገዱ ጠባብ ነው ይላል። የእግዚአብሔር አመጣጥ በዚህ ነው ወይም በዛ ነው አይባልም። ለእነዚህ ሰዎች ከባድ ያደረገባቸው ምንድን ነው? ጌታ ኢየሱስ ክርስቶስ እንደሚመጣ በኢሳይያስ ዘመንም የነበሩ ሰዎች ይሄ ትንቢት ቃል ደግሞ የተፈጸመባቸው ኢየሱስ ክርስቶስ ጌታችን በመጣ ጊዜ የነበሩ ሰዎች አይሁዶች፣ ጻፎች፣ ፈሪሳውያን፣ አዋቂዎች እንዳይቀበሉት እንቅፋት የሆነባቸው ምንድን ነው? ለምንድን ነው ማመን ያልቻሉት የሚሉትን ሀሳቦች እናያለን። ስለዚህ ለዚህ ንዑስ ርዕስ ሰጥቼዋለሁ። የእግዚአብሔር ምስክር ወይም የእግዚአብሔር ተስፋ ምን ይመስላል? የእግዚአብሔር ነገር ምን ይመስላል? እግዚአብሔር ሲናገር፣ እግዚአብሔር ተስፋ ሲሰጥ፣ እግዚአብሔር አንድ ነገር አደርጋለሁ ብሎ ሲናገር ወይም ትንቢታዊ ቃል ወደ ሕይወታችን ሲመጣ ምን አይነት ባህሪ ያለው? በነገራችን ይሄ ኢሳይያስ 53ን በአዲስ ኪዳን በዮሐንስ ምዕራፍ 12 እና በሮሜ ምዕራፍ 10 ላይ በተለያየ ትንሽ መልኩን ለወጥ ባደረገ መልክ ቀርቦ ታገኙታላችሁ። የዮሐንስ ምዕራፍ 12ቱን እናየዋለን፣ ምክንያቱም በዚህ ርዕስ ስር ብዙዎቹን ሀሳቦች እዛ ውስጥ ስለምናገኝ። ዮሐንስ ምዕራፍ 12፣ የዮሐንስ ወንጌል ምዕራፍ 12 ላይ ከቁጥር 38 ጀምሮ እናንተ ስትችሉ ከቁጥር 27 ጀምሮ በደንብ ይዩት እንደገና። ግን እኔ ከቁጥር 36፣ 37 ጀምሮ አነበዋለሁ። ኢየሱስም ይህን ተናግሮ ሄደና ተሰወረባቸው። ነገር ግን ይህን ያህል ምልክት በፊታቸው ምንም ቢያደርግ ነቢዩ ኢሳይያስ ጌታ ሆይ ማን ምስክርነታችንን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑ። ኢሳይያስ ደግሞ በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውንም አደነደነ ብሏልና፣ ስለዚህ ማመን አቃታቸው። ክብሩን ስላየ ኢሳይያስ ይህን አለ፣ ስለ እርሱም ተናገረ። ከዚህም ጋር ከአለቆች ደግሞ ብዙዎች በእርሱ አመኑ። ነገር ግን ከምኵራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩለትም። ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና ይላል። አንድ ሶስት ሀሳቦችን እናያለን። ሰዎች ለምን የእግዚአብሔርን ተስፋ፣ የእግዚአብሔርን ትንቢታዊ ተስፋ ወይም ምስክር ወይም የእግዚአብሔርን ነገር ልትሉ ትችላላችሁ፣ በዚህ በኢሳይያስ 53 ቃል መሰረት መቀበል ለምን ይቸገራሉ በሚለው ሀሳብ ላይ ሶስት ነገሮችን እዚህ ከነዚህ ክፍሎች ውስጥ እናያለን። በመጀመሪያ እግዚአብሔር የሚሰጠው ተስፋ ፍጹም ሰማያዊ ነው። ምን ማለት ነው? ፍጹም ሰማያዊ ነው። በምድራዊ ማስረጃ የሚደገፍ አይደለም። ጌታ ኢየሱስ ክርስቶስ እነሱ እንደጠበቁት ንጉሥ፣ እነሱ እንደጠበቁት የሀብታም ልጅ፣ እነሱ እንደጠበቁት ማንም ሰው challenge ሲያደርገው እሳት የሚልክ፣ በእሳት የሚያስበላ ቢሆን ኖሮ ይከብዳቸው ነበር? ይከብዳቸው ነበር? ለመቀበል አይከብዳቸውም ነበር። ይህ ብቻ አይደለም። የኢሳይያስ ይሄንን የጻፈበት context ን ብትመለከቱ ኢሳይያስና ኤርሚያስ ተመሳሳይ ነቢያቶች ናቸው። ማለት አገልግሎታቸው በጣም ይመሳሰላል። ሁለቱም የፍርድንና የተስፋን ትንቢቶች ነው ሲናገሩ የምታዩት። እና በተለይ እስራኤል በምርኮ የተወሰዱበት ሰዓት ነው። በዚህ በምርኮ በተወሰደ ሕዝብ መካከል ሰው የሚጠብቀው ምን አይነት ትንቢት ነው? ምን አይነት ትንቢት ነው የሚጠብቀው? ከምርኮ ትመለሳላችሁ፣ ከዛ በኋላ የራሳችሁ መንግስት ይኖራችኋል። ለእነሱ እንቆቅልሽ ነው እግዚአብሔር እዚህ ጋር የሚያወራው። ስለዚህ በዘመኑም ላሉ ሰዎች እንቆቅልሽ ነው። ጊዜው ደርሶ ደግሞ ጌታችን ኢየሱስ ክርስቶስ የተወለደበት ዘመን ላይ የነበሩም ሰዎች ይህንን ቃል ለሚያውቁ ሰዎች ትንቢትን ያነቡ ነበር፣ በምኩራቦቻቸው አይደለም ያነቡ ነበር። የነቢያቱን መጽሐፍ ያነቡ ነበር። ጌታችንም አንብብ ብለው በሰጡት ጊዜ ከዚሁ ከኢሳይያስ መጽሐፍ ነው ያነበበላቸው አይደለም። ስለዚህ ይነበብ ነበረ። ግን እያነበቡት እንኳን እንዳይቀበሉት የሆኑበት ምክንያት እነሱ የሚጠብቁት ስዕልና እግዚአብሔር የመጣበት መንገድ የተለያየ መሆኑ ነው። ስለዚህ ፍጹም ሰማያዊ መሆኑ እግዚአብሔር የሚሰጠው ተስፋ፣ እግዚአብሔር የሚመጣበት መንገድ ፍጹም ሰማያዊ መሆኑ፣ ምድራዊ ማስረጃ support ን የማይፈልግ መሆኑ፣ ይሄ ሰዎች እንዳይቀበሉት እንቅፋት ይፈጥራል። እግዚአብሔር ሰዎችን ሲቀባ ብዙ ጊዜ ሰዎች ይሰናከላሉ። ይገርመኛል። ምክንያቱም ሰዎች የሚጠብቁት ትከሻቸው ሰፋ ያለ፣ ሁሌ ከፊት የሚታዩ አይደል? እግዚአብሔር ግን እንደሱ አይደለም። የእግዚአብሔር መንገድ ልዩ ነው። እግዚአብሔር ሲጋራቸውን እያስጣለ፣ አሸሻቸውን እያስጣለ፣ ያው እዚህ ቁጭ ብለን እግዚአብሔር ከውጭ ሊያመጣ ይችላል። ደግሞም ሲያደርግ አይተናል በዘመናችን፣ አይደለም? ምክንያቱም ልብን እንጂ እግዚአብሔር ልብስን አያይም። ውስጥን እንጂ እግዚአብሔር ፊትን አያይም። በሮጠ አይደለም አይደል? በሮጠ ነው እንዴ? እዚህ ቦታ ብዙ በመምጣት ነው እንዴ? መቀባት እዚህ በመገኘት ቢሆን በጣም ጉድ በፈላ ነበር። ማለት በየቦታው በቃ ቅባት በቅባት በሆነ ነበር። በመጣ አይደለም። እግዚአብሔር የሚቀባው ሰውን ልብ አይቶ፣ እግዚአብሔር የሚቀባው ራሱን ተማምኖ ነው። የእኛን ጥረት የእኛን effort ተማምኖ አይደለም። እግዚአብሔር ሲመጣ እንደዚህ ነው። እኛ በምናስበው በምንጠብቀው ስዕልና መልክ አይመጣም። ብዙ ሰዎች ጌታ ኢየሱስ ክርስቶስን፣ ብዙ ሰዓሊዎች ኢየሱስን የሳሉበትን ስዕል እንግዲህ ስታየው በጣም አንድ የሚያምር አይደለም? ከኔ ጋር ናችሁላችሁ? በጣም አንድ የሚያምር ቆንጆ አፍንጫ ያለው፣ ረጅም ጸጉር ያለው እንደሱ አይደለም። ኢሳይያስ የሚስለው ኢየሱስ እንደሱ አይነት ኢየሱስ አይደለም። በዚህ ዘመን የምታውቁትን አንድ አስቀያሚ ሰው አስቡ። እኔ አሁን እየተዳፈርኩ አይደለም፣ መጽሐፉ የሚለውን ነው የምነግራችሁ። የራሴን ታሪክ አይደለም የማወራው። እዚህ ጋር የሚያወራው ስናየው መልክና ውበት የለውም ይላል። ባየነውም ጊዜ እንወደው ዘንድ ደምግባት እንኳን የለውም። መልክ የለውም፣ ደምግባትም የለውም። ልዩነታቸውን በዝርዝር እኔ አላውቀውም፣ ግን የተለያዩ የውበት መገለጫዎች ይመስሉኛል። እና እንወደው ዘንድ ደምግባት የለውም፣ የተናቀ፣ ተመልከቱ፣ የተናቀ ከሰው የተጠላ። ምናልባት ዛሬ እዚህ በጉባኤያችን ቢመጣ ማንም ሰው ወደፊት ና የማይለው፣ እዛ ኋላ ቁጭ በል የሚለው እንደሱ አይነት ሰው፣ የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት ሰው ሊያየው እንኳን አይፈልግም። አያችሁ፣ እንደዛ እኮ ነው የሚለው። ሰው ፊቱን እንደሚሰውርበት የተናቀ ነው ማለት ማንም ሊያየው አይፈልግም። ማንም attention የማይሰጠው እንዴት ነው? ብዙ ሰዎች ይገርመኛል። አንዳንድ ሰዎች እንዲሁ ቶሎ attention ውስጥ የሚገቡ ሰዎች አሉ። በባህሪያቸው ወይ በንግግራቸው ወይ በመልካቸው ወይ ባላቸው በአንድ ነገር ቶሎ አይን ውስጥ የሚገቡ ሰዎች አሉ። መኖራቸው ደግሞ የማይታወቁ ሰዎች አሉ። ኢየሱስ ቢኖር በዚህ ዘመን he would have been one of those የማይታወቁት፣ notice የማታደርጓቸው ሰዎች። በዚህ መልክ ነው የመጣው። እንዴት ከባድ ነው። አንዳንዶቻችን እንመኛለን ጌታ በስጋ በነበረበት በአካል በምድር በተመላለሰበት ዘመን ብንኖር ኖሮ፣ ያን ሁሉ ተአምር ብናይ ኖሮ እኛም ደግሞ እንላለናል። I think ከዚህ ጉባኤ ውስጥ ምናልባት 90% የምንሆነው ጌታን እንክድ ነበር በዛ ዘመን ብንኖር። በጣም ከባድ ነው። ኢየሱስን በዛ ዘመን የነበሩ ሰዎች ሲያዩት ምንም አይነት ምድራዊ ምስክር ሊያገኙለት አልቻሉም። ስለዚህ ነው የእግዚአብሔር ተስፋ፣ የእግዚአብሔር መንገድ ምድራዊ support ወይም እርዳታ፣ ድጋፍ አይጠይቅም፣ አይፈልግም። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ይመስገን። ስለኛም አጠራር መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 1 ላይ ሲናገር፣ አታውጡት፣ ልትጽፉ ትችላላችሁ። አንደኛ ቆሮንቶስ ምዕራፍ 1 27 እስከ 28 ሲናገር የዓለምን ሞኝ ነገር መረጠ ይላል። የዓለምን ጠቢባን ለማሳፈር የዓለምን ሞኝ ነገር፣ የዓለምን ኃያላን ደግሞ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27 እስከ 28 ነው ያልኩት። የዓለምን ደካማ ነገር ኃያላንን ለማሳፈር። ዛሬ ጌታን ብቻ ሳይሆን እኛን እንኳን ለመቀበል የሚቸገሩት ሲያዩ ሞኞች።
ሃሌሉያ። ወደን ሞኞች ስለሆንን ክብር ለእግዚአብሔር ይሁን። አሜን። በጣም ሞኝነት ነው። በአእምሮ ለሚያስብ ሰው አንድ እንጨት ላይ የተሰቀለ የተንጠለጠለ ሰው ሰዎችን ያድናል ብሎ ማሰብ፣ ለአሁን ደግሞ በታሪክ ያው እንደው ከመስቀል እንኳን ራሱ ማውረድ ያልቻለ ሞኝነት ነው ለሚያስቡት፣ በአእምሮ ለሚያስቡት ሰዎች። ስለዚህ ፍጹም ሰማያዊ ነው። ሁለተኛ እስቲ እዚህ ጋር አንድ ነገር ብንል ደስ ይለኛል፣ ወደሚቀጥለው ሀሳብ ሳንሄድ። ሁላችንም እኔ መንፈስ ከሆነ ከእግዚአብሔር ተወልጃለሁ። እኔ መንፈስ ከሆነ ከእግዚአብሔር ተወልጃለሁ። ስለዚህ እንደ መንፈስ ፈቃድ አስባለሁ። በእኔ ያለው የእግዚአብሔር መንፈስ የእግዚአብሔርን ነገር እንዳስተውል ያደርገኛል። የእግዚአብሔርን ነገር እንዳስተውል ያደርገኛል። እግዚአብሔር ይመስገን። ይሄ እንግዲህ ስለ አይሁድ ብቻ የተጻፈ ታሪክ ነው ብዬ አላስብም። ስለዛ ነው ወደኛ ቅርብ አድርገን ካላየነው ብዙ ታሪክ መጽሐፍ ቅዱስ ላይ የምናነበው ታሪክ ሆኖ ነው የሚቀረው። ታሪክ ብቻ ግን አይደለም። ዛሬ በእያንዳንዳችን ሕይወት ውስጥ ብዙ ያለማመን እንቅፋት አለ። ብዙ የእግዚአብሔርን ክንድ እንዳናይ። እንግዲያውስ በሕይወታችሁ እያመናችሁ ከሆነ፣ እያመንን ከሆነ በሕይወታችን የእግዚአብሔርን ክንድ ተገልጦ ማየት ነበረብን፣ አይደለም? በሙላት ተገልጦ ማየት ነበረብን። እግዚአብሔር reserve አድርጎት ነው? እግዚአብሔር ከልክሎት ነው? ከልክሎት ነው? እግዚአብሔር ከልክሎት አይደለም። የኛ የእምነት ጉዳይ፣ የኛ ያለመዘጋጀት ጉዳይ እንጂ እግዚአብሔር በክርስቶስ በኩል ሁሉን ሰጥቶናል። ሁሉን ሰጥቶናል። ለሕይወትም እግዚአብሔርን ለሚያስፈልግ ነገር ሁሉ እግዚአብሔር ሰጥቶናል ነው የሚለው አንደኛ ጴጥሮስ ላይ። ሰጥቶናል። እግዚአብሔር ያልሰጠን ነገር የለም። ስለ መንፈሳዊ ጉዳያችን፣ ስለ ነፍሳዊ ጉዳያችን፣ ስለ ስጋዊ ጉዳያችን ሁሉ ከእግዚአብሔር ያልተቀበልነው ነገር የለም። ግን በእምነት ካልሆነ ልንቀበለው አንችልም፣ ልንጨብጠው አንችልም። እግዚአብሔር የተባረከ ይሁን። You know፣ ዘጸአት 30 ላይ ይመስለኛል። ዘዳግም ማለት ነው፣ ይቅርታ፣ ዘዳግም እንደዚህ ይላል። እስቲ እንዳይበዛብኝ እንዴት ነው የምቀንሰው? እሺ፣ ከቁጥር ዘዳግም ምዕራፍ 30 ከቁጥር 5 ጀምሮ ላንብበው ቶሎ ቶሎ። አባቶችህም ወደ ወረሷት ምድር አምላክህ እግዚአብሔር ያገባሃል፣ ትወርሳትማለህ፣ መልካምም ያደርግልሃል፣ ከአባቶችህም ይልቅ ያበዛልሃል። በሕይወትም እንድትኖር አምላክህን እግዚአብሔርን በፍጹም ልብህ በፍጹም ነፍስህ እንድትወድ አምላክህ እግዚአብሔር ልብህን የዘርህንም ልብ ይገርዛል። አምላክህም እግዚአብሔር ይህችን መርገም ሁሉ በጠላቶችህና በሚጠሉህ በሚያሳድዱህም ላይ ያመጣታል። አንተም ተመልሰህ የአምላክህን የእግዚአብሔርን ቃል ትሰማለህ። ዛሬም እኔ የማዝህን ትእዛዝ ሁሉ ታደርጋለህ። የአምላክህንም የእግዚአብሔርን ቃል ብትሰማ፣ በዚህ ሕግ መጽሐፍ የተጻፉትን ትእዛዛቱን ሥርዓቱን ብትጠብቅ፣ በፍጹም ልብህ በፍጹም ነፍስህ ወደ አምላክህ ወደ እግዚአብሔር ብትመለስ፣ እግዚአብሔር በአባቶችህ ደስ እንዳለው በመልካሙ ነገር ሁሉ እንደገና በአንተ ደስ ይለዋልና። አምላክህ እግዚአብሔር በእጅህ ሥራ ሁሉ፣ በሆድህም ፍሬ፣ በከብትህም ፍሬ፣ በእርሻህም ፍሬ እጅግ ይባርክሃል። ከዚህ በኋላ ያለውን ቃል በደንብ ልብ በሉ። እኔ ዛሬ የማዝህ ይህች ትእዛዝ ከባድ አይደለችም። ከኔ ጋር ናችሁ? አንዳንዶቻችሁ አንግታችሁ የመጣችሁ ይመስላል፣ ድካም ነው የማይባችሁ። እንግዲህ ካሰለችኋችሁ ታገሱኝ ትንሽ። ሰምተን እናደርጋት ዘንድ ስለ እኛ ወደ ሰማይ ወጥቶ፣ ተመልከቱ። አሁን ይሄ የብዙ ሰው ልብ ውስጥ ያለ፣ በአፋችን ባንለውም በልባችን ውስጥ ያለ የስንፍና አስተሳሰብ ነው። በደንብ ስሙት። ምን ይላል? ሰምተን እናደርጋት ዘንድ ስለኛ ወደ ሰማይ ወጥቶ እርሷን የሚያመጣልን ማን ነው እንዳትል፣ በሰማይ አይደለችም። ሰምተን እናደርጋት ዘንድ ስለኛ ባህሩን ተሻግሮ እርሷን የሚያመጣልን ማን ነው እንዳትል፣ ከባህሩ ማዶ አይደለችም። ታዲያ የት ናት? በደንብ አዳምጡ። እዚህ ጋር ያለው መጽሐፍ ቅዱስ ያልያዛችሁ ሰዎች እስቲ መጽሐፍ ቅዱስ የያዛችሁ ከፍ አድርጉት። ሞባይልም ቢሆን ችግር የለም። ያልያዙ ሰዎች እንዲኮነኑ ነው። እሺ፣ እንዲህ ይላል፣ ከባህሩ ማዶ አይደለችም፣ ነገር ግን ታደርገው ዘንድ ቃሉ በአፍህና በልብህ ውስጥ ለአንተ እጅግ ቅርብ ነው። ሃሌሉያ ሃሌሉያ። ስለዚህ ብዙ ጊዜ እንደምናስበው ስለሌለን አይደለም የእግዚአብሔርን ክንድ ያላየነው፣ ወይም ስለሌለ ገና ያልተገለጠ ነገር ስላለ ወይም እግዚአብሔር የሰወረው፣ እግዚአብሔር ያቆየው፣ reserve ያደረገው፣ የደበቀው፣ እግዚአብሔር የከለከለው ነገር ስላለ አይደለም በሕይወታችን ብዙ የእግዚአብሔርን ክንድ ያላየነው። ነገር ግን በአፋችንና በልባችን ሆኖ የቀረበውን ቃል ስላላመንነው ነው። ለነገሩ በልብ መሆን የሚለው የእግዚአብሔር ቃል ሀሳብ ሰው ሲያምነው ያለውን condition ነው የሚናገረው። ያመነ ሰው ደግሞ ይናገረዋል። ስለዚህ በልብና በአፍ ቀርቦልሃል የሚለው ሮሜ 10 ላይም ታዩታላችሁ ይህንኑ ሀሳብ። የእግዚአብሔር ቃል እዛ ሩቅ ሰማይ፣ አሁን ከሰማይ የሆነ ቃል ቢገለጥልን ኖሮ፣ ከሰማይ የሆነ ነገር ቢወርድ ኖሮ እንደምትሉት አይደለም። በልባችሁና በአፋችሁ ሆኖ ቀርቦላችኋል። ይህም የምንሰብከው የእምነት ቃል ነው ይላል አይደል ሮሜ ላይ። ሃሌሉያ። ስለዚህ በእምነት ብንናገረው፣ የእግዚአብሔር ቃል በእምነት ብንቀበለው ብንናገረው በሕይወታችን ብዙ ተአምራትን ብዙ የእግዚአብሔርን ክንድ እናያለን። ሁለተኛውን ሀሳብ እመጣለሁ። መጀመሪያው ፍጹም ሰማያዊ መሆኑ ወይም በምድራዊ መረጃ ላይ ያልተመሰረተ መሆኑ። እዚህ ጋር ነገር ብቻ ልጨምርና ወደሚቀጥለው ሀሳብ ልሂድ። ይህ ነው መጽሐፍ ቅዱስ የሚያወራው ስለ truth ነው፣ ስለ እውነት ነው የሚያወራው። ጌታ ኢየሱስ ክርስቶስ እኔ ማን ነኝ አለ? እኔ እውነት ነኝ አለ አይደል? እኔ አማርኛውን በጣም ፈልጌ ማግኘት አልቻልኩም። Facts ምንድን ነው በአማርኛ? ማረጋገጫ I don't know፣ አላውቅም ምን ሊባል እንደሚችል፣ ግን facts እና truth የተለያዩ ነገሮች ናቸው። Facts ይለዋወጣሉ ይለዋወጣሉ። Facts በዚህ በአምስቱ ስሜት ሕዋሶች በሚጨበጥ፣ በሚዳሰስ፣ በሚታይ፣ በሚቀመስ፣ በሚላስ፣ በሚሸተት፣ በእነዚህ አምስቱ ሕዋስ በሚሰማ ነገር ላይ የተመሰረተ ነው። Okay፣ አሁን የዚህን ጠርሙስነት በአይናችሁ አይታችሁ፣ በእጃችሁ ዳሳችሁ፣ ከልስላሴው፣ ከገጽታው፣ ከማስተላለፉ፣ ብርሃን ከማስተላለፉ፣ ከእንደዚህ ከእንደዚህ ከባህሪያቱ ተነስታችሁ በ fact ደረጃ ስለዚህ ማውራት ትችላላችሁ። ግን የማይታይ ግን ስለዚህ አንድ truth አለ። ስለ ምንጩ ስታወሩ ግን ብዙ ጊዜ ስለ truth ነው የምታወሩት። ምንጩ፣ ይሄ የተገኘበት ምንጭ። ይሄ ጥሩ example ላይሆን ይችላል፣ እለፉት። ግን መጽሐፍ ቅዱስ የሚያወራው ስለ truth ነው። ስለዚህ የእግዚአብሔር ቃል እውነት ነው። ስለዚህ ዛሬ ህይወታችንን መመስረት ያለብን በየቱ ላይ ነው? የትኛውን ነው ማመን ያለብን ነው? Facts ን ነው ማመን ያለብን ወይስ truth ን ነው ማመን ያለብን? Fact ኡ ምን ሊነግራችሁ ይችላል? ስለ ጤና ቢሆን symptom ኡን ታያላችሁ አይደል? ምልክቶችን ታያላችሁ። የበሽታ ምልክቶች አሉ። እነሱ facts ናቸው። በነገራችን ምልክቶች ራሳቸው በሽታ አይደሉም። ምልክቶች በሽታ መኖሩን የሚናገሩ ናቸው። ምልክቶች በሽታ አይደሉም፣ በሽታ መኖሩን የሚናገሩ ነገሮች ናቸው። ስለዚህ fact ተለዋዋጭ ናቸው። ዛሬ ብርድ ብርድ ይላችሁ ከነበረ ነገ ደግሞ ወይ ያስላችኋል ወይ ሌላ ባህሪ ነው የምታዩት። እነዚህ fact ኦች ተለዋዋጭ ነገሮች ናቸው። Truth ግን የማይቀየር ነገር ነው። ስለዚህ ሰው፣ ብልህ ሰው ቤቱን በእውነት ላይ ይመሰርታል። Facts ን ሊነግሯችሁ ይችላሉ። Facts በምታዩቸው ነገሮች እንዳልኩት ራሳችሁ ልታዩት ትችላላችሁ። ሰዎች ሊነግሯችሁ ይችላሉ። ሐኪሞች ሊነግሯችሁ ይችላሉ። ዛሬ በነገራችን ይህንን ቃል የምናገረው ስለ ቤተ ክርስቲያን ደግሞም ስለ ግል ህይወታችን ጭምር ነው። በግል ህይወታችሁ የተለያዩ አዋጆችን የሰማችሁ፣ የተለያዩ facts የተነገሯችሁ፣ የተለያየ ነገር ከሐኪም ሊሆን ይችላል፣ ከመንግስት ሊሆን ይችላል፣ ከትምህርት ቤት ሊሆን ይችላል የተነገራችሁ፣ እግዚአብሔር ከዚህ ቃል የተነሳ አይገለብጠውም? አይገለብጠውም? ይህንን ቃል በልበ ሰፊነት ከሰማችሁት already እየተገለበጠ ነው። ሃሌሉያ። እጅ ተጭኖ ሲጸለይ ብቻ አይደለም እኮ ፈውስ የሚሆነው፣ ታውቃላችሁ አይደል? የዛሬ 3 ዓመት በፊት እዚህ ቆሜ ስለ ከዚሁ ብዙ ማይርቅ ሀሳብ ላይ ነበር የምናገረው። የምታስታውሱ ካላችሁ እንግዲህ እግዚአብሔር የረዳችሁ የምታስታውሱ ካላችሁ የተናገርኩት በእምነት እንጂ በማየት አንመላለስም የሚል ነው። እና ይህንን ተናግሬ ስወርድ ሁለት ወንድሞች እግዚአብሔር ይጠብቅህ አሉኝ። ያው በምንናገረው ቃል ከማንም በላይ የምንፈተን እኛ የምንናገር ሰዎች ነን፣ ታውቃላችሁ ይሄንን። እና በጣም ብዙ ሰዓቶች አለፍኩኝ። እግዚአብሔር ግን አሁንም በዚሁ ቃል ላይ እንዲያውም ወደፊት አራምዶኝ፣ እንዲያውም ወደ ልዩ የእምነት ከፍታ አውጥቶኝ ዛሬ በዚህ አቅም መቆም ቻልኩ። ክብር ለእግዚአብሔር ይሁን። ለእኔ አሁን ያኔ ስናገር ከነበረበትም ይልቅ ዛሬ በጣም ለእኔ በጣም ይሄ እውነት ቅርብ ነው። ሃሌሉያ። ስለ እኔም፣ ስለ ቤቴም፣ ስለ ልጆቼም፣ ስለ ስራዬም፣ ስለ አገልግሎቴም፣ ስለ እኔም በአጠቃላይ እኔን ስለሚመለከቱ ጉዳዮች በሙሉ final የሆነው truth ከዚህ ቃል ውስጥ ያለ truth ነው። የመጨረሻው እውነት ጌታ ያለው እውነት ነው። የመጨረሻው ማለት ብዙ ሊባል ይችላል፣ ብዙ ሊባል ይችላል። ግን ሁሉን የሚውጠው፣ ሁሉን የሚጠቀልለው ይሄ ነው። በነገራችን ላይ የምርጫ ጉዳይ ነው። የእግዚአብሔር ቃል ምን ይናገራል? ዘዳግም ላይ ሕይወትና ሞት በፊትህ አድርጌአለሁ፣ መርገምና በረከት በፊትህ ነው። የምርጫ ጉዳይ ነው። ሰው ሕይወትን እንዲመርጥ ተመክሯል። እንዴት ነው? ሰው እኮ መርገምን ሊመርጥ ይችላል። ታውቃላችሁ፣ ሰው መርገምን የሚመርጠው በቃ እርገመኝ እርገመኝ ብሎ አይደለም፣ ወይም ደግሞ ራሱን በቃ እያለ አይደለም። መርገም ማለት ወይም እርግማን ማለት ሰው በሕይወቱ እንደማይሳካለት ገንዘብ ስለሌለው፣ አሁን fact ኦችን base አድርጎ ማለት ነው። ገንዘብ ስለሌለው ትምህርት መማር እንደማይችል፣ ትምህርት ቤት መሄድ እንደማይችል፣ ወይም ሌላም ነገር አስቡት፣ ቤት መስራት እንደማይችል፣ ወይም ሌላ የምትፈልጉትን ነገር፣ ወይም ደግሞ አንዳንድ በዚህ ዓለም መዋቅር የሚጠየቁ መጠይቆችን መሰረት አድርጎ symptom ኡን አይቶ፣ ቅድም እንዳልኳችሁ ማለት ነው። Symptom ኡን አይቶ ደግሞ በቃ የኔ እንትን በቃ ይኸው ስንት ዓመት ሙሉ ነው የታመምኩት፣ በቃ አሁንም እንደዛው ነው የምቀጥለው። ወይም ደግሞ እኔ እኮ የእኛ ቤተሰብ በሙሉ እኮ እንደዚህ ነን፣ እኔ ሶስቱም አጎቶቼ እኮ እንደዚህ ነው የሞቱት፣ ወይም እንደዚህ ነው የታመሙት። ይሄ ሁሉ መርገም። እንደዚህ ብሎ የሚያስብ ሰው፣ በዛ ሀሳብ ህይወቱን የሚቃኝ ሰው፣ በዛ ሀሳብ ህይወቱን የሚመራ ሰው፣ በህይወቱ የሚመጣውን ማናቸውም የጠላት የሚያመጣበትን በሽታና ሀሳብ የሚቀበል ሰው፣ በሽታን የበሽታን ሀሳብ የሚቀበል ሰው መርገምን ነው በህይወቱ እየመረጠ ያለው። እንደዛ ነው መጽሐፍ ቅዱስ ህይወትና ሞት እንዲያውም ከንግግር ጋርም ያያይዟል እዛ ቦታ ላይ። ይህንን ሌላ ጊዜ እናየዋለን። ግን facts ን መሰረት አድርጎ ሰው ምርጫ ሊያደርግ ይችላል። እውነትን መሰረት አድርጎ ምርጫ ሊያደርግ ይችላል። እውነትን መርጠናል። አሜን። እውነትን መርጫለሁ። ጌታ ስለ እናንተ ያለው ብቻ የመጨረሻ ነው። ጌታ ስለ እናንተ ያለው ብቻ ይሆናል። በጌታ በኢየሱስ ክርስቶስ ስም በየትኛውም የህይወታችሁ ጉዳይ ላይ የተነገሩ የውድቀት፣ የጥፋት፣ ተስፋ የሚያስቆርጥ ሀሳቦችና ቃሎች ሁሉ ከዚህ እውነት ከሆነ የእግዚአብሔር ቃል የተነሳ ይሻራሉ፣ ይገለበጣሉ። በጌታ በኢየሱስ ስም ይገለበጣሉ። ሃሌሉያ፣ ሃሌሉያ። እና ያኔ አገልግዬ ከወረድኩኝ በኋላ ከብዙ ሳምንታት በኋላ አንድ ምስክርነት፣ የሚያስደንቅ ምስክርነት ሰማሁ። እና ምስክርነቱን እኔ የምስክርነቱን ባለቤት ሳላስፈቅድ አልነግራችሁም። ግን just እዚህ የነበረውን ቃል በመስማት ብቻ ያቺ እህት በጣም በጣም ከሚገርም በሽታ ተፈወሰች። እና እኔ አላውቅም፣ ስትፈልገኝ ነበር፣ እኔ አላወኩም። እና እኔ ደግሞ እዛ እሳት እየሞኩኝ ነበር። አሁን እኔን ሊያቃጥል የተላከውን እሳት ማለት ነው፣ እየሞኩኝ ነበር። እና ብዙ መምጣት አልቻልኩም በተደጋጋሚ። ስመለስ ግን እያለቀሰች ነገረችኝ፣ እያለቀሰች። ይህን ቃል ሰማሁኝ፣ ቤት ሄድኩኝ፣ ፈለግኩት፣ የለም አለች።
ሃሌሉያ። የሚታይ ነገር ነው የጠፋው። ከብዙ ጊዜ በኋላ፣ ማለት ከጥቂት ቀናቶች በኋላ ስፈልገው የለም አለች። ግን ይህንን ቃል እያሰብኩ ነበር የቆየሁት አለች። እና እግዚአብሔር የተባረከ ይሁን። ማለት እግዚአብሔር በመካከላችን ቃሉን ብናምነው ይሰራል እላችሁ ነገር አይደለም። ብናምነው ቃሉ ይሰራል። ሁለተኛ እግዚአብሔር ሲናገር በዘላለማዊ አጀንዳው ማዕቀፍ ውስጥ እያየ ወይም እያሰበ ነው የሚናገረው። ይህም በጣም ከባድ ያደርገዋል። በስጋ አእምሮ ለሚያስቡ ሰዎች፣ scale ኣቸው ጠባብ ለሆነ ሰዎች፣ የጊዜ scale ኣቸው ወይም የጊዜ መለኪያቸው ጠባብ ለሆኑ ሰዎች፣ በአጭር ርቀት ለሚያስቡ ሰዎች በጣም ከባድ ነው። በዘላለማዊ ሀሳቡ ማዕቀፍ ውስጥ፣ በዘላለማዊ አጀንዳ ማዕቀፍ ውስጥ ነው እግዚአብሔር ተስፋን የሚሰጠው፣ የሚናገረው። ተመልከቱ፣ እነዚህ በኢሳይያስ ዘመን የነበሩ አይሁዶችን፣ በኢሳይያስ ዘመን ብቻ ሳይሆን ጌታ ኢየሱስ ክርስቶስ በመጣም ጊዜ የነበሩ ሰዎችን ተመልከቷቸው። እነሱ የባርነት ቀንበር አጉብጧቸው እየየ የሚሉት ጠዋት ማታ መቼ ነው የራሳችን መንግስት የሚኖረን፣ መቼ ነው ወደ ምድራችን የምንመለሰው የሚሉ ሰዎች ናቸው በኢሳይያስ ዘመን። እነዚህ ደግሞ የሮማ ቀንበር አጉብጧቸው የራሳችን መንግስት፣ የራሳችን መሪ የሚኖረን መቼ ነው? አሁን የእነሱ ጥያቄ የዛሬ ጥያቄ ነው። የእነሱ ጥያቄ የመንግስት ጥያቄ ነው። እግዚአብሔር ግን ስለምን ያወራል? ስለ ዘላለማዊ መንግስት ያወራል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ደስ አይልም? ከባድ ያደርገዋል። ግን የእግዚአብሔርን ድንቅ አሰራር ደግሞ ይነግረናል። ኢሳይያስ ምዕራፍ 60 ላይም የሚገርመኝ ቃል አለ። ከዚህ በፊት እዚህ ቦታ ተናግሬዋለሁ። እሱን ቃል እግዚአብሔር በብዙ መልክ አስተምሮኛልና ድቅድቅ ጨለማ ምድርን ይሸፍናል ይላል። ከዛ ግን ብርሃንሽ ወጥቷል ደግሞ አብሪ ደግሞ ይላል። በዚህም በኢሳይያስ መጽሐፍ የምታዩት ነገር፣ by the way ኢሳይያስ ከምዕራፍ 40 ወዲህ ነው ተስፋዎቹን የምታዩት። ከዛ በፊት በጣም የሚያስፈሩ ፍርዶች ነው ያሉት። ብዙ ፍርዶች ነው የሚያወራው ኢሳይያስ። እና ኢየሩሳሌም በኃጢአት የምትጠፋበትን ሁኔታ በሚያዩበት በዛ ሰዓት፣ በዛ ሁኔታ ውስጥ ሆነው እግዚአብሔር ስለሚተካት አዲስ ኢየሩሳሌም ያወራ ነበር። እንደገና ኢየሩሳሌም፣ ያቺ የሚያውቋት ኢየሩሳሌም እንደገና እንደምትሰራ አይደለም ብዙ እግዚአብሔር የሚያወራው። የምትመለከቱት እግዚአብሔር ስለምትገለጠው፣ ገና አሁንም እንኳን ተገልጣ ስላላለቀችው ስለምትገለጠው አዲስቷ ኢየሩሳሌም ነበር የሚያወራላቸው። ለምን? እግዚአብሔር ሁል ጊዜ የሚያስበው በዘላለማዊ አጀንዳው ማዕቀፍ ውስጥ ሆኖ ነው የሚያስበው። የሚናገረውም እንደዛ ነው። እነሱ ስለ ምድራዊ ንጉሥ መምጣት ሲያስቡ እግዚአብሔር ስለ ዘላለሙ ንጉሥ ያወራ ነበር። አይደለም? ሃሌሉያ፣ ሃሌሉያ። ምዕራፍ 1ና 2ን፣ ምዕራፍ 27ን በተለይ ስታዩዋቸው በጣም ብዙ destruction፣ ብዙ ጥፋትን የሚናገርባቸው ሀሳቦችን ታያላችሁ። At the same time ግን እግዚአብሔር ስለሚገልጣት አዲስቷ ኢየሩሳሌም እግዚአብሔር ይናገራል። ንጉሷ በሚወድቅበት ሁኔታ ውስጥ ስለሚመጣው የዘላለም ንጉሥ እግዚአብሔር በምዕራፍ 9 ደግሞ ስለ መሲህ ሲያወራ ታያላችሁ አይደል? ኃያል አምላክ፣ የዘላለም አምላክ፣ የሰላም አለቃ እያለ የሚናገረውን ሀሳብ ማለት ነው። ስለዚህ የዛሬን ብቻ እያየ ለሚሰማ ሰው የእግዚአብሔርን ዘላለማዊ ሀሳብ ማግኘት ከባድ ነው። እግዚአብሔር አይኖችን ይከፍታል። አሜን። እግዚአብሔር አይኖቻችንን ይከፍታል። ከዛሬ ባለፈ አጀንዳው ውስጥ ህይወቴን ያስገባል። በህይወቴም በቤተ ክርስቲያንም በምድሬም የምፈቅደው በዘላለማዊ አጀንዳ ውስጥ ያለውን የእግዚአብሔርን ሀሳብ ነው። አሜን። ምክንያቱም የዘላለማዊ አጀንዳው ሁል ጊዜ መልካም ነው። ሁል ጊዜ ፍጹም ነው። ክብር ለእግዚአብሔር ይሁን። ለእኛ ያለው ሀሳብ እግዚአብሔር ፍጹም ነው። ፍጻሜና ተስፋ እሰጣችሁ ዘንድ ለእናንተ ያለኝ ማስባት ሀሳብ የሰላም ሀሳብ ነው አለ። እዛ ላይ ፍጻሜ የሚለው perfect ነው የሚለው እንግሊዝኛው ላይ። Perfect። እግዚአብሔር ለእኛ የሚያስበው perfect ነገር። ሃሌሉያ። ለልጆቻችሁ የሚያስበው እግዚአብሔር perfect። ዛሬ የምታዩቸው fact ኦች ወይም ዛሬ የምትሰሟቸው fact ኦች የልጆቻችሁን destiny፣ የልጆቻችሁን ፍጻሜ አይወስኑም። እግዚአብሔር ለእናንተ ያለው በዘላለማዊ እቅድ ውስጥ ያስገባው ሀሳብ perfect የሆነ ሀሳብ አይወስነውም፣ አይወስነውም።
ሶስተኛ፣ ከማይለወጠው ባህሪው ተነስቶ ስለሚናገር አሁንም በተለዋዋጭ ዓለም ውስጥ ለምንኖር ሰዎች ግራ ነው የሚሆንብን። እግዚአብሔር የማይለወጡ ባህሪያቶች አሉት። የእግዚአብሔር ባህሪ እንደሱ ነው። አምላክነቱ በዚህ ነው የሚታወቀው አይደል? አምላክ የሚያደርገው የማይለወጥ ባህሪ ያለው እና የዚህ ዓለም ውጣ ውረድ፣ ማግኘትና ማጣት፣ መታመምና መፈወስ ወይም ሌሎችን ዝርዝር ውስጥ ልታስገቡ ትችላላችሁ። መውደቅና መነሳት፣ በዚህ ህይወቱ፣ በዚህ አመለካከቱና እይታው የተቃኘ ሰው የማይለወጥ ጽኑ ሀሳብ ያለው ባህሪው አንድ የሆነ እግዚአብሔርን የሚናገረውንም ሀሳብ ለመረዳት ይቸገራል። እንዴት እንደሆነ አሳያችኋለሁ። በተለይ ሁለት የእግዚአብሔርን ድንቅ ባህሪያቶች ብዙ ጊዜ ስለኛ እግዚአብሔር ከሚናገራቸው ነገሮች ጋር አያይዤ ሁለት ባህሪያቶቹ ማንሳት እፈልጋለሁ። አንደኛው እግዚአብሔር መልካም መሆኑ። ሃሌሉያ፣ ሃሌሉያ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። You know፣ ኤርሚያስ በዘመኑ በጣም በጣም ከተተፉ ነቢያቶች አንዱ ነው። በነገራችን ነቢያቶቹ ታውቃላችሁ በጣም በሚዘገንን ሞት ነው የሞቱት። ብዙዎቹ ነቢያቶች ተገድለው ነው የሞቱት። Normal የሆነ የእርጅና ሞት ወይም normal ሌላ ሰው በሚሞትበት አኳኋን አይደለም የሞቱት። I think ኤርሚያስ በድንጋይ ተወግሮ ይመስለኛል፣ እንደሱ ነገር አንብቤያለሁ። ኢሳያስ ደግሞ በመጋዝ ተሰንጥቆ እንደዚህ በጣም ወይ አገላብጬ ከሆነ አላውቅም። እና እንደዚህ አይነት በጣም የሚያሳዝን አሟሟት ነው የሞቱት። እና በተለይ ኤርሚያስ በዘመኑ እጅግ በጣም rejected ከነበሩ ነቢያቶች አንዱ ነው። ለምንድን ነው rejected የነበረው ወይም ሰዎች አይቀበሉትም የነበረው ለምንድን ነው? ሀገር ሁሉ ሰላም ነው በሚባልበት ጊዜ፣ ሁሉ ነገር ጥሩ በሆነበት ጊዜ፣ ማለት ሰው በደንብ ወጥቶ ሰርቶ በሚገባበት፣ ሰው በልቶ ጠጥቶ በሚያድርበት፣ ሁሉ ነገር ጥሩ መስሎ በሚታይበት ጊዜ ኤርሚያስ ስለሚመጣ ፍርድ ይናገር ነበር። ብዙ ሰው ይሄኛውን የኤርሚያስን ገጽታ ብቻ ነው የሚያውቀው፣ ግን ሌላም ገጽታ አለ ኤርሚያስ። ኤርሚያስ ደግሞ በምርኮ ሰዓት ደግሞ ስለምንድን ነበር የሚያወራው? ስለ ተስፋ ነበር የሚያወራው። ህዝቡ ሁሉ ተማርኮ በሄደበት ጊዜ በዛ ሰዓት ደግሞ ኤርሚያስ ተስፋ ያወራል። አስቡት፣ በዛ ጨለማ ውስጥ በዛ ቀንበር ውስጥ ሆነው ተስፋን ማሰብ፣ ተስፋ በእርግጥ እግዚአብሔር ለእናንተ ግድ ይለዋል፣ እግዚአብሔር ይወዳችኋል፣ እግዚአብሔር ያወጣችኋል፣ ያድናችኋል የሚለው ማመን ለእነሱ ከባድ ነው፣ ከባድ። ስለዚህ በሁለቱም ጊዜ አልተቀበሉትም። በመጀመሪያውም ጊዜ አልተቀበሉትም፣ በምርኮም ሳሉ አልተቀበሉትም። አያችሁ፣ የእግዚአብሔር መንገድ እንደዚህ ነው። እግዚአብሔር ወገግ ሲል ጠብቆ አሁን ፀሐይ ልትወጣ ነው አይልም፣ አይልም። እግዚአብሔር እንደሱ አይደለም። ጨለማው ድቅድቅ በሆነበት ሰዓት እግዚአብሔር ብርሃን ወጥቷል ይላል። ሃሌሉያ፣ ሃሌሉያ። ተመልከቱ፣ በዚህም ቤተክርስቲያን እንዲሁ ነው የምታስቡት። ድቅድቅ ነገር ሲታያችሁ እግዚአብሔር ብርሃን ወጥቷል። ይሄ የእግዚአብሔር መንገድ። አሁን በእኛ ስንፍና ስለሚሆኑ ነገሮች excuse እየፈጠርኩኝ አይደለም። ነገር ግን ስለ ምድራችንም ተመልከቱ። እኔ ስለ ኢትዮጵያ የማስበው እንደዛ ነው። አሁን የዘር እልቂት ይሆናል፣ የምን ይሆናል ምናምን ማለት፣ እግዚአብሔር ለዘላለም ይህን የስንፍና ቃል በተለይ ከቤተ ክርስቲያን ሰዎች፣ ከእግዚአብሔር ሰዎች ይገልብጠው። ይህ ነው እንደ ጦር ነው ደረት ልቤ ላይ የሚሰማኝ ሰዎች እንደዚህ ሲናገሩ፣ አማኞች ሲናገሩ፣ አማኝ ስንፍና ሲናገር፣ አማኝ ሟርት ሲናገር፣ አማኝ እርግማን በራሱና በቤቱ ላይ በቤተ ክርስቲያን ላይ ሲናገር በጣም ያማል። በጣም ያማል። እግዚአብሔር በቃል ውስጥ በአንደበታችን ውስጥ ያስቀመጠውን የሕይወትና የሞትን ኃይል ለሚያውቅ ሰው በጣም ያማል። ስለዚህ ምድራችን እንኳን የምትዋጀው እኛ ካለን ስፍራ፣ እኛ ከምንይዘው ስፍራና ከምንናገረው ቃል የተነሳ ነው። ሃሌሉያ። ስለዚህ በምድራችን የዘር እልቂት በኢየሱስ ስም አይሆንም፣ አይሆንም፣ አይሆንም። አዎ fact ኦቹ እንደሱ ያመለክታሉ። Symptom ኦች አሉ። አዎ አሉ። ግን symptom ነው የሚመራን ወይስ የተጻፈው ሕግ?
እኔ መረጥኩኝ። ምን መረጥኩ? ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች የሚለው መረጥኩኝ። ስለ ኢትዮጵያ የተጻፉ የፍርድ ቃሎችም አሉ። በክርስቶስ ግን ያገኘነው ተስፋ ነው። ይህ ነው። ከአዲስ ኪዳን ደግሞ፣ ከብሉይ ኪዳን ደግሞ አንድ የሚለየን የተሻለ ዘመን ላይ ያመጣን ነገር ደግሞ የክርስቶስ ኢየሱስ መምጣት ነው። በክርስቶስ በኩል ለእግዚአብሔር ሕዝብ ተስፋ ብቻ ነው የቀረለት። ሁሉ አሜንና አዎን በእርሱ ሆኗል ነው የሚለው የእግዚአብሔር ቃል። አሜንና አዎን። ምኑ ነው አሜን? እግዚአብሔር የሰጠው መልካም ተስፋ ሁሉ አሜን ሆኗል። እግዚአብሔር የሰጠው መልካም ተስፋ ሁሉ አዎን ሆኗል። በማን? በክርስቶስ። ሃሌሉያ። እርግማኑስ እርሱ ተሸከመው፣ እርሱ ስለኛ እርግማን ሆነ ይላል። አሜን። ኃጢአቱስ ፍርዱስ እርሱ ስለኛ ተቀበለው። አሁን እኔ ሰው በኃጢአቱ መዘዝ አይቀበልም እያልኩ ነው? አይደለም። ግን የህይወትን መንገድ መምረጥ ሰው ይችላል። የህይወትን መንገድ መፈለግ ይችላል ሰው። ሃሌሉያ። ስለዚህ እግዚአብሔር ፍቅር ነው ወይም እግዚአብሔር መልካም ነው የሚለው ይሄ ከማይለወጡት ባህሪያቶች አንዱ ወይም እግዚአብሔርን በጣም የእግዚአብሔርን ማንነት ከሚገልጹት፣ መጽሐፍ ቅዱስ እግዚአብሔር ነው ብሎ የሚናገራቸው ነገሮች ብዙ አይደሉም፣ ውሱን ነገሮች ናቸው። እግዚአብሔር ነው ማለት ይሄ በ identity ደረጃ እግዚአብሔር ፍቅር ነው፣ እግዚአብሔር ቃል ነው አይደለም የሚላቸው ነገሮች ውሱን ነገሮች ናቸው። I think አንድ ጊዜ ወደ 40 የሚሆኑ list ኦች አይቼ ነበረ አንድ ጸሎት ላይ እና ያንን ቃል እየተናገሩ የሚጸልይ ሰው ነው እና ሳይ እዛ list ኡን አየኋቸው እና ውሱን ነገሮች ናቸው። እግዚአብሔር ፍቅር ነው የሚለው የእግዚአብሔርን ጥልቅ የሆነ ማንነት የሚገልጽ የማይለወጥ ደግሞ ባህሪው አካል ነው። እግዚአብሔር የተባረከ ነው። እግዚአብሔር መልካም ነው። ይሄ በህይወታችን ውጣ ውረድና በህይወታችን ምቾት አለመመቸት የሚቀያየር ጉዳይ አይደለም። ሰው በእርግጥ በዚህ እውነት ህይወቱ የተዋጀ የተዋጠ ሲሆን በሚመስልም በማይመስልም ስፍራ ሆኖ እግዚአብሔር መልካም ነው ማለት ይችላል፣ መቆም ይችላል። እግዚአብሔር የተባረከ ይሁን። እኔን redeem አድርጎኛል፣ ዋጅቶኛል ይሄ ቃል። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው። እግዚአብሔር ፍቅር ነው። ምንም ቢሆን በህይወታችሁ እግዚአብሔር ለእናንተ ያለው ሀሳብ መልካም ሀሳብ ነው። ሃሌሉያ። እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ ይደረጋል። እግዚአብሔር የተባረከ ይሁን። ይገርመኛል። እኔ በተለይ በአበሻው community ውስጥ የማየው ወይም በአበሻው አማኝ በሆነው አበሻ community ውስጥ የማየው common ነገር የእግዚአብሔር ድምፅ ነው ብለን ለመስማት የሚቀለን ብዙ ጊዜ መዓት የተሞላ ቃል ሲነገር ነው። እየዋሸሁ ነው? መዓት የተሞላ፣ አሁን ልክ እንደ ኤርሚያስ ያ በፍርድ በሚናገርበት ጊዜ እንደሱ በቃ መዓት የተሞላ ቃል ስንሰማ ኦ እግዚአብሔር መጣ ብለን እናስባለን። አላውቅም፣ አላውቅም። የሚያስፈራራ፣ የሚያስደነግጥ፣ መዓት የሞላው መልእክት ከሌላው ይልቅ እግዚአብሔር ያለበት ለምን እንደሚመስለን አላውቅም። የማይለወጥ የእግዚአብሔር ባህሪ ግን እግዚአብሔር መልካም ነው። እግዚአብሔር ፍቅር ነው። የእግዚአብሔር አርጩሜ፣ የእግዚአብሔር ዱላ የሚገድል ዱላ አይደለም። የሚገድል ዱላ አይደለም። አርጩሜ እንኳን ቢኖር እግዚአብሔር ለመግደል አይገርፍም። አንዳንድ ጊዜ ሳስበው ካደግንበት አስተዳደግም ጋር ምናልባት እያያዝ እንደሆን ብዬ አስባለሁ። ጎረቤቶቼ ነበሩ። ሁል ጊዜ ሲያጠፉ እናታቸው፣ እኔ እንደሱ የከፋ ነገር አልገጠመኝም በእድገቴ ውስጥ፣ ግን እነሱ ላይ የማየውን አልረሳውም በሕይወቴ ዘመንና እናታቸው ጋቢ አድርጋ በርበሬ አድርጋ ታጥናቸው ነበር። የኔ እኩዮች ናቸው። ይህንን የምነግራችሁ እንግዲህ የ9 የ10 ዓመት ምናምን ልጆች ማለት ነው፣ የ8 የ9 ዓመት። Wow! ይሄ በጣም እግዚአብሔርን misrepresent ያደርጋል። አንዳንድ ጊዜ በልጆቼ ላይ ጠንካራ ስሆን በጣም ተመልሼ የምጸጸትበት ወይም የማስብበት ጊዜ አለና ማስበው ግን ምንድነው? እግዚአብሔር ሆይ አንተን አንተ የሁሉ አባት የሆንከውን አንተን misrepresent አድርጌ እንዳይሆን፣ በመጥፎ መልክ አስተዋውቄ እንዳይሆን ለልጆች። ብዙ ሰው እግዚአብሔር መልካም ይሆንልሃል ተብሎ ሲነገረው ጠርጣራ ነው፣ ጠርጣራ ነው። በዚህ ዘመን ብዙ ነቢያቶች እግዚአብሔር በምድራችን አስነስቷልና የሚናገሩትን በቃ በሙሉ ብትሰሙ ሁሉም የሚያመሳስላቸው ነገር አይቻለሁ። እኔ ብዙዎቹ ሁሉም የሚናገሩት መልካም ነገሮች አሉ። አቤት ጥርጣሬ ብዛት፣ አቤት የጥርጣሬ ብዛት። አብዛኛው discussion ስለሚናገሩት መልካም ነገር ነው። እንዲህ ለጻድቁ መልካም ይሆንልሃል በሉት አልተባለም ወይ? ታዲያ ምን አለበት ቢናገሩ መልካም? ለምን ሰው እንደሚያሰናክለው አይገባኝም። ብዙ discussion አለ ስለሱ። እነሱ እኮ ከአእምሯቸው አምጥተው የሚናገሩት ነገር የለም። መጽሐፍ ቅዱስ ስትመለከቱ ስለ ፈውስም ቢሆን ተፈውሰሃል ብለው ሰው እንትን አላለም ምናምን ሲሉ ሰማለሁኝ። እንዴ ኢሳይያስ 53ን ያነበበ ሰው ተፈውሳችኋል አይልም እንዴ? አይልም እንዴ? እኔ ይህንን እውነት አምኜ ታመሜም ከሆነ ከነ ህመሜ መውጣት አለሁ። ገብቷችኋል ምለው አይልም? ነብይ መጥቶ የግድ መንገር አለበት ይሄንን ወይም እሱ ብሎ በቃ ከእሱ ጋር መጋጨት አለብኝ ብለህ አልሆነም ማለት አለብኝ አያስፈልገኝም ይላል እኮ። ከተጋጨው ለምን ከዚህ ጋር አልጋጭ? በእርሱ ቁስል ተፈውሳችኋል። በነገራችን ይሄ ቃል past tense ነው። እንደ present ም አይደለም የተቀመጠው። አሁን እየተፈወሳችሁ ነው ወይም ትፈወሳላችሁም አይደለም፣ past tense ተፈውሳችኋል። ስለዚህ እዚህ ውስጥ ያልተፈወሰ ሰው የለም። ቁርጡን እወቁ። ያልተፈወሰ ሰው የለም። እንግዲህ አልዓዛር ተፈውሳችኋል ብሎ ደግሞ አልተፈወስኩም ብላችሁ ክስ ምጡ። መልካም ነገር ሲነገር የብዙዎቻችን፣ አሁን ልናገር የፈለግኩት ይህን ሀሳብ አለ። መልካም ነገር ሲነገር ብዙዎቻችን ጠርጣሮች ነው። እግዚአብሔር ያድናችሁ፣ አሜን። ያድነን፣ አሜን። ከዚህ ጥርጣሬ እግዚአብሔር እኮ ጠርጥሩ አላለም፣ መርምሩ ነው ያለናል። መንፈሱ መርምሩ፣ መርምሮ ሰው የሚሆነውን ይወስዳል፣ የማይሆነውን ያስቀምጣል። እሺ፣ እኔ ስለ ሰዎች፣ ስለ ነቢያት ወይም ስለ ሌሎች ልናገር ፈልጌ አይደለም፣ ግን የእኛ ልብ የእግዚአብሔርን ባህሪ ካለማወቅ የሚመነጭ፣ የእግዚአብሔርን ባህሪ ካለማወቃችን የተነሳ የእኛ ልብ ምን ያህል የእግዚአብሔርን ተስፋ ለመቀበል አስቸጋሪ እንደሆነ ነው እየነገርኳቸው ያለሁት። ሁለተኛውና በጣም ብዙ ጊዜ አሁንም misunderstand ሲደረግ በእግዚአብሔር ቤት ውስጥ የማየው፣ ይሄ ብዙ ጊዜ ህዝቡ አይደለም ይሄን miss የሚያደርገው፣ አገልጋዮች ናቸው miss የሚያደርጉት፣ እኔን ጨምሮ miss የምናደርገው እግዚአብሔር ትልቅ መሆኑን የማይመረመር መሆኑን እንረሳለን። ትንሽ ካወቅን ጉድ ፈላ። ስለዚህ የማይለወጥ ባህሪው አንደኛው ትልቅነቱ፣ የማይመረመር ማንነቱ። ኢዮብ ምዕራፍ 36:26 ላይ ኤሊሁም እንደዛ ነው ያለው፣ እግዚአብሔር ታላቅ ነው እኛም አናውቀው። እስቲ አገልጋዮች ብቻ፣ አገልጋዮች ብቻ እባካችሁ በጌታ ፍቅር ለምናችሁ እግዚአብሔር ታላቅ ነው በሉ፣ እኛም አናውቀውም። እስከ ዛሬ ብናገለግለው አናውቀውም ገና። ይሄ በጣም ትልቅ ትህትና ነው። እግዚአብሔርን እንደሚያውቁ ለሚያስቡ ሰዎች ከባድ ነው። ቅድም ያነበብኩላቸው የዮሐንስ ወንጌል ምዕራፍ 12 ላይ ምንድን ነው የሚለው? እነዛ ሰዎች ከጻፎችና፣ በነገራችን ላይ ጌታ ኢየሱስ ክርስቶስ በምድር በመጣ ጊዜ ጌታን ለመቀበል በጣም የተቸገሩት እነማን ናቸው? የሕግ አዋቂዎች አይደሉም እንዴ? አሳልፎ የሰጡት የሕግ አዋቂዎች አይደሉም እንዴ? አስተማሪዎቹ አይደሉም እንዴ? ለምንድን? ጥቂት ስለሚያውቁ፣ መሲሁ ከየት እንደሚመጣ እንዴት እንደሚመጣ ስለሚያውቁ አይደል? ስለሚያውቁ። በነገራችን ላይ ትዕቢት እውቀት ከማጣት የሚመጣ ነገር አይደለም። ትዕቢት ትንሽ ከማወቅ የሚመጣ ነው። መጽሐፍ ቅዱስ ሲናገር እውቀት ያስታበያል ይላል አይደል? ስለዚህ የምናገለግል ሰዎች ትልቁ ፈተናችን ትዕቢት ነው። እግዚአብሔርን ስለምናውቀው ከምናውቀው መንገድ ውጪ በሆነ መንገድ ሲመጣ በጣም ለመቀበል ለኛ ተራራ ነው፣ ተራራ ነው ስለምናውቀው። በምናውቀው መንገድ ካልመጣ መቀበል ለኛ ከባድ ነው ስለምናውቀው። እንዴት የተባረኩ ናቸው የማያውቁ። አሜን አሜን። እና መሲሁን ይቃወሙ የነበሩት ጻፎችና ፈሪሳውያን ናቸው። ቅድም ያነበብነው ላይ እንደገና ልመለስና ዮሐንስ ወንጌል ምዕራፍ 12።
ቁጥር 42 ላይ ተመልከቱ። በነገራችን እዚህ ኢሳያስ ማነው ዮሐንስ ወንጌል ምዕራፍ 12 ላይ ብትመለከቱ ቢያንስ ሁለት የሚያስገርሙ ተአምራቶች ሆኗል። አንደኛው እየሰሙት እነዚሁ ጻፎች እነዚሁ ፈሪሳውያን ሁሉም እየሰሙት ኢየሱስ የነጎድጓድ ድምፅ ከሰማይ መጥቶ ልጄን አከብረዋለሁ ብሎ ሲናገር ሰምተዋል። ከፍ ብሎ ያሉት ቁጥሮች ላይ ልታዩ ትችላላችሁ። የነጎድጓድ ድምፅ ከዛ ምን አሉ? አንዳንዶቹ ይሄ መልአክ መሆን አለበት አሉ። ቁጥር ስንት ላይ ነው? ከፍ ብሎ ቁጥር 29 ላይ፣ ቁጥር 28 ላይ አባት ሆይ ስምህን አክብረው፣ ስለዚህም ስምህን አክብረው ብሎ ሲጸልይ ታያላችሁ። ከዛ ስለዚህም አከበርሁት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ ይላል። በዚያ ቆመው የነበሩት ሕዝብ በሰሙ ጊዜ ነጎድጓድ ነው አሉ። ሌሎች ደግሞ መልአክ ተናገረው አሉ። ኢየሱስ መለሰ እንዲህ ሲል ይህ ድምፅ ስለ እናንተ መጥቷል። አያችሁ፣ እነዚህ ምልክቶች የሚመጡት ስለ እናንተ ነው። ኢየሱስን ለማጽናናት ኢየሱስን ለማበርታት አለ አከብረዋለሁ የሚለው ጌታ በቃ አሁን ጌታ አባት ተናገረኝ ብሎ እንዲጽናና አይደለም፣ እናንተ በመስማታችሁ እንድትድኑበት ነው። ግን የሚያሳዝነው እነዚህ ሰዎች እያዩ እንዳያዩ እየሰሙ እንዳያስተውሉ ልባቸው ደንድነዋል ደንድነዋል። ስለዚህ ይህንን ድምፅ ሰምተው በዚህ ዘመን እኔ አልሰማሁም ድምፅ እንደዚህ ከሰማይ ወርዶ ሰው ሲናገር እንደዚህ ሰማን የሚል አልሰማሁም። ይህን ከባድ ከባድ የሆነ ምልክት ነው ያዩት። ሁለተኛው ደግሞ ቁጥር 38 ላይ ቅድም ያነበብነው ቅዱስ ይቅርታ ቁጥር 36 መጨረሻ ላይ እንደዚህ የሚል ነው። ኢየሱስም ይህን ተናግሮ ሄደና ተሰወረባቸው ይላል። ነገር ግን ይህን ያህል ምልክት በፊታቸው ምንም ቢያደርግ ነቢዩ ኢሳይያስ ጌታ ሆይ ማን ምስክርነታችንን አመነ፣ የእግዚአብሔርስ ክንድ ለማን ተገለጠ ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም። ሰዎች ሲሰወሩም እኔ ብዙ አልሰማሁም እንዲህ አይነት ምስክርነቶች በዚህ ዘመን ግን ይህን ያክል እንኳን እየሆነ ሊያምኑት አልፈለጉም። እሺ፣ ስለዚህ ዛሬም የእግዚአብሔርን ተስፋ ተቃዋሚዎች እነርሱ ከሚያውቁት መንገድ ውጭ እግዚአብሔር በሌላ መንገድ የሚመጣ የማይመስላቸው የእግዚአብሔር ቤት አገልጋዮች እኔን ጨምሮ ጥቂት የምናውቅ ሰዎች ነን። እግዚአብሔር ያድነን። አንዳንድ ጊዜ ይገርመኛል ሰዎች መንፈሳዊ ጡንቻቸውን ለማሳየት የሚሞክሩት በተለይ በእኛ አገር ድሮ፣ አሁን እንኳን አሁንም አለ፣ አሁንም ይህ ችግር አለ። ድሮ በተለይ ትዝ ይለኛል በጣም ብዙ ሰዎችን ወደ ጌታ ያመጡ ማለት በሌላ ዓለም የሚኖሩ ሰዎች ማለት ነው። ለምሳሌ አስታውሳለሁ አንድ መድረክ ላይ ስለ ፓስተር ቾ አንድ ሰው በጣም እየዘረጠጠ ሲናገር ሰማሁ። ፓስተር ቾ ማለት በዓለም ላይ አሁንም I think ትልቋን ቤተክርስቲያን የመሰረተ ሰው፣ ሀ ብሎ የጀመረ ሰው፣ ኮሪያን ሙሉ ኮሪያን ወደ እግዚአብሔር የመለሰ ሰው ነው። ኮሪያ አሁን ላለችበት የኢኮኖሚ ስልጣኔ እንኳን ትልቅ መሰረት ከጣሉ የእግዚአብሔር ሰዎች አንዱ ነው። ለኢኮኖሚዋ ለምን ሰው እግዚአብሔርን ሲፈልግ እግዚአብሔር ምድሪቱን ይፈውሳል። ሰዎች ወደ እግዚአብሔር ሲመለሱ ምድሪቱ ትባረካለች። ሰሜን ኮሪያ ጋር እኩል ስልጣኔ ላይ የነበሩ ሀገሮች ናቸው። ሰሜን ኮሪያ አሁን በጣም ድሃ ከሚባሉ ሀገሮች አንዷ ናት። በመሳሪያና በጦር ኃይል ብቻ ነው ብርታቷ እንጂ በሌላ ነገር ድሃ ነች። እሱንም ያው በራሻና በሌሎች አጋዥነት ነው። ስለዚህ ይሄ ትልቅ ንጽጽር ያለው የሀብት ልዩነት የተፈጠረው አንድም በእነዚህ ሰዎች ነው። እና ይህንን የሚዘረጥ አንዳንድ ጊዜ ሰዎች መንፈሳዊ ጡንቻቸውን ማሳየት የሚፈልጉት እግዚአብሔር የሚጠቀምበትን፣ እግዚአብሔር የቀባውን፣ እግዚአብሔር ብዙ የሚያደርግበትን ሰው በመተቸት ነው። የመንፈሳዊ ጡንቻቸውን ማሳየት ይፈልጋሉ። ይሄ ድካም ነው። ይሄ በራስ ላይ እርግማን መጥራት ነው። ድካም ነው። ምንም መንፈሳዊነት የለውም። አሁን የእግዚአብሔር ሰዎች ፍጹም ናቸው አይሳሳቱም አላልኩ። የተቀቡ ሰዎች አይሳሳቱም አላልኩ። ግን የእኛን ተቀባይነት ለማጉላት የምንጠቀምበት መንገድ ግን መሳሪያ ግን አይደለም። በኢንተርኔት ውስጥ ቅርብ ጊዜ አንድ ሰው በጣም በቃ የድፍረት ነገር በቃ ስለ አንድ ሰው በጣም ብዙ ዝርዝር ጽፎ አገኘዋል። ይህ ደግሞ በሕይወት የተጠቀምኩበት ነገር ስለነበር በዛ አገልጋይ የጻፈውን ነገር ተመለከትኩ፣ አልቻልኩም፣ ጻፍኩለት። ብትችል አናግረኝ፣ በስልክ ደውለህ አናግረኝ፣ ወይም በኢሜል አናግረኝ፣ ብዙ ምክር ልሰጥህ እችላለሁ። እና አሁን ወደ እሱ ውስጥ ብዙ አልገባም። ግን ሰዎች አንዳንድ ጊዜ እንደዚህ ያደርጋሉ።
ልጁ popularity የሚሰበስብበት መንገድ አድርጎ ነው የተጠቀመው። እንደሱ ያደርጋሉ ሰዎች። እንግዲህ እንዳልኩት ይሄ ሌላ ስም የለውም። ሌላ ስሙ ትዕቢት ነው። ይኸው ነው ስሙ፣ ትዕቢት ይባላል። ትዕቢት ደግሞ ውድቀትን ይቀድማል አይደል? በነገራችን እንደዚህ አይነት ሰዎች በውጭ ብቻ ያሉ ሰዎች አይደሉም። አሁንም በእግዚአብሔር ቤት ውስጥ ያሉ ሰዎችም አሉ ብያለሁኝ። በእግዚአብሔር ቃል ውስጥ ማየት ትችላላችሁ። እነ ዲዮትራጤስ ይላቸዋል። የእነሱም ችግር ይሄ ነበር። ወንድሞችን እርስ በርስ እንዳይቀባበሉ መጥፎ ወሬ የሚናገሩ፣ መጥፎ ዘር የሚዘሩ፣ ዋና መስለው መታየት ስለሚፈልጉ ይላል መጽሐፍ ቅዱስ ይላል። ስለ ዲዮትራጤስ እንደዛ ነው የሚለው። ዋና መስሎ መታየት ስለሚፈልግ ሐዋርያቱን እንኳን እንዳይቀበሉ፣ እነዛ አገልጋዮቹን እነ ዮሐንስን ሌሎችን እንዳይቀበሏቸው መጥፎ ወሬ ስለነሱ ያወሩ ነበር። ስለዚህ ችግር ነው ለኛ እናንተ አካባቢ ማገልገል መምጣት ችግር ነው ብሎ ዮሐንስ ሲናገር ታያላችሁ። በጌታ በኢየሱስ ስም ይሄ መንፈስ እግዚአብሔር ይስበረው። እንዲህ ትሁቶች ብንሆን እኮ ለእግዚአብሔር እንዴት እንደምንመች። እግዚአብሔር አንዳንድ ሰዎችን ብቻ አይደለም መጠቀም የሚፈልገው። ይህ ነው፣ ሰብሉ ትልቅ ነው፣ እርሻው ሰፊ ነው። እግዚአብሔር እዚህ ያለነው ሰዎች እንኳን አንበቃው። እውነቴን ነው የምላችሁ፣ ለዚች ምድር፣ ለዚች ለስቶክሆልም እንኳን አንበቃው። መላ ስዊድን፣ መላ አውሮፓን ካሰባችሁ ከዚህ 1000፣ 100,000፣ I don't know ስንት ሺህ እጥፍ ሰው እንደሚያስፈልግ፣ በጣም ብዙ ስራ ነው ያለው። እግዚአብሔር ሁላችንን መጠቀም ይፈልጋል፣ ደግሞ መጠቀም ይችላል። ግን available እንሁንለት፣ እንገኝለት። ስለዚህ በዚህ አጠቃልላለሁኝ። የዚህን ትምህርት ሁለተኛና ዋና ሀሳብ በሌላ ፕሮግራም አቀርበዋለሁ። አላውቅም የሚቀጥለውን ሳምንቶች arrangement፣ ግን ከመሪዎች ጋር ተነጋግሬ አቀርባለሁኝ። ምክንያቱም እዛ ላይ አሁን እስካሁን የተናገርኩት እንዳንቀበል እንቅፋት የሚሆኑትን ነገሮች ብቻ ነው። በተለይ የእግዚአብሔር ተስፋ ምን አይነት ባህሪ ያለው ከሚለው በመነሳት ነው ብቻ ነው የተናገርኩት። በሚቀጥለው የእግዚአብሔርን ምስክር ወይም የእግዚአብሔርን ተስፋ እንዴት መቀበል እንችላለን በሚለው ሀሳብ ላይ መናገር እፈልጋለሁ። ሃሌሉያ። ለመስማት ትፈልጋላችሁ? እሺ፣ እግዚአብሔር ይባርካችሁ። በመጨረሻ የምናገረው ለዚች ቤተ ክርስቲያን ጊዜው የመነሳት መሆኑን ነው። አሜን አሜን። ጊዜው የመነሳት ነው። ወንድማችን ኃይላችን ነው አይደል? ባለፈው እዚህ የተናገረው ኃይላቸው ልባችሁ አይውደቅ ብሎናል። እኔም በዚሁ ላይ ነው የምጨምረው። ጊዜው የመነሳት ነው። የማንም ልብ አይውደቅ ብሎናል ጌታ። የመለያየት ሳይሆን የአንድነት፣ የፍርሃትና የስጋት ሳይሆን የእምነት፣ በልምዳችን ላይ ሳይሆን በእግዚአብሔር ክንድ መገለጥ የምንተማመንበት። ሃሌሉያ። የእግዚአብሔር ክንድ ይገለጣል። እኛ በቃሉ እንቆማለን፣ የእግዚአብሔርም ክንድ ይገለጣል። እግዚአብሔር የሰጠውን ተስፋ እናምናለን። ዛሬ በሕይወታችሁ የሰማችሁትን ማናቸውንም ሪፖርት በዚህን ሰዓት በዚህ በእግዚአብሔር ቃል challenge ታደርጉታላችሁ። ሁላችንም በእግሮቻችን ተነስተን እንቆምና challenge እናደርገዋለን።